የራሱ መልሶ ይረግጠኛል። አህያንማ።
በቃ ስለዚህ በቃ ማለት የሚባል ነገር አለ።
አህያ ቢረግጥሽ ምን አይነት መልስ ነው? ኧረ እኔ ሰምቼው አላውቅም ይሄ ነገር።
እንዴ!
እሞ be yourself።
እውነት እኮ ነው፣ እውነት እኮ ነው። አህያ እውነት serious serious፣ አህያ ረግጦሽ፣ አህያ ረግጦሽ አህያን መልሼ ልርገጠው ማለት አትችይም። መልሶ ስለሚረግጥ አህያ እውነት serious።
እኔ ዛሬ ነው የሰማሁት ይሄ ነገር።
እንስሳ ነው፣ አህያው እንስሳ ነው። ምን ብለሽ ነው የምትረግጪው? እና ልጅሽን በቃ ቢያንስ ነገ ለልጅሽ አስቀምጪለት። የሰው ልጅ ገንዘብ አይደለም የሚያወርሰው።
ጂጂ ኪያን ራሷ ነው። ጂጂ ኪያ እዚህ ውስጥ ምን አመጣት? ጂጂ ኪያ እኮ ጂጂ ኪያ እና እኔ ምን አገናኘን ልጄ? አረ ጂጂ ኪያ እና እኔ ጭራሽ አንገናኝም። Comment ኡ ላይ ይቼ ነው ጭራሽ ከጂጂ ኪያ ጋርማ በፍጹም።
እንጂ
በፍጹም። አይ አልሳደብም አልሳደብም ብዬ ገባና ይሳደባሉ። እውነት serious። እኔ እኮ አልሳደብም፣ አልፈልግም መሳደብ። እንዴ ስድብ እኮ ምን ያደርጋል? እንዴ ስድብ እኮ ማንነት መገለጫ እኮ አይደለም። በእውነት እውነት ይሄን ነው ምናችሁ። እንዴ ስድብ እኮ አስቀያሚ ነገር ነው። አሁን እንደዚህ ከፍቼ እናንተ አንቺ ስለምታውቂ ነው። ሌላ ሰው አይቶ ይህች ተሳዳቢ ናት አንገባም የሚሉም አሉ። ገብቶሻል? ስድብ እኮ ማንነት አይደለም። ስድብ እኮ ቆሻሻ ነገር ነው። እንዴ
እኮ የምትሳደቢው ማሬ፣ የምትሳደቢው ምንም ትሁን ምንም በቃ ነውር ነው ለልጅሽ። እያፈረ ሊሆን ይችላል፣ እየተሸማቀቀ ሊሆን ይችላል። ብዙ ችግሮች አሉ። ያፍራል። ነገ በ confidence እንዳይኖረው አፉ እንዲናገር በጓደኞቹ ፊት confidence እንዳይኖረው ታደርጊዋለሽ።
በቃ አሁን ተሳዳቢዎቹ ማለት ነው በቃ አህያ ናቸው ብለሽ ማሰብ አለብሽ። አህያ መርገጥ ስለማይቻል አዎ።
ከልጅሽ በላይ ማለት ነው።
እውነት እኔ በጣም ነው የሚገርመኝ። እውነት እግዚአብሔርን አልሳደብም ስትይ እንድትሳደብ ያደርጉሻል። ግን መሳደብ አራራ ኖሮብኝ አይደለም።
ቆይ እኛ አይናችን እኮ ክፉ ላይ ስለሚውል ነው እንጂ ብዙ ጥሩ እየጣፉልሽ ናቸው እኮ። ብዙ ብዙ ሰው በቃ የኔ ቆንጆ የኔ ማር እያሉሽ ነው፣ ግን አትመልሽም። ወደ መጥፎ ብቻ ነው አይናችን የሚሄደው።
አይ መልሳለሁ መልሳለሁ። የኔ ቆንጆ ያለኝ ክበሬ ምናምን። አንቺ ደግሞ ቃሪያ አትቀቢ። መልሳለሁ።
በቃ ማአት ነው እውነቴ ነኝ። ማአት አለ እንደዚህ የሚልሽ አንድ ሁለት ብቻ ነው ስድብ። ስለዚህ
እንዴ እኔ ኧረ በጣም ብዙ ሰው ነው ያለኝ። እመቤቴን በጣም ብዙ ሰው ነው እንዴ 100 ምናምን አለ ዘርግፌያቸው የወጣሁት የነበረው ቅድም በጣም ብዙ ተመልካች አለኝ። ግን አሁን comment እንዳይጽፉ comment ኡን ዘጋዋለሁ እኔ በቃ comment ኡ መዝጋት አለብኝ።
በቃ አያስፈልግም። በቃ ይዘሽ የምትመጪው አርዕስት አውቀሽ comment ዝግት አድርገሽ በቃ ከሰዎች ጋር አውርተሽ ስቀሽ መውጣት አለብሽ። በቃ ሰው እንኳን ምክንያት አግኝቶልሽ ያለ ምክንያት እንኳን ምክንያት የሚፈልግ ሰው ነን እና አያስፈልግም። ስለያቺ ደግሞ ተያት እንደነገርኩሽ እሙዬ አታንቺ ስለ ሰው አትሳደቢ፣ ምንም አትበይ። እግዚአብሔር
እኔ መሳደብ ፈልጌ አይደለም፣ እግዚአብሔርን መሳደብ ፈልጌ አይደለም። እንዴ እኔ መሳደብ አራራ የለብኝም። መሳደብ ፈልጌ አይደለም።
ላላ ሜላት ነው የሚልሽ።
አስገቢን እያሉሽ ነው። አስገባኝ።
አሰላም አለይኩም
ሩትና አብርሽ የምንወድ ከሆነ እናክብራቸው።
Welcome welcome ዛራዬ ውዴ።
እንዴት ናችሁ?
አለን አለን። ይኸው ፈታ እያለን ነው። እመቤት ቤት ገብተን።
እሙዬም ተሰደብሽ እንዴ? ደረሰሽ እንዴ ድሉ ላንቺም?
የቱ?
አይ ዝም ብሎ መንገደኛ
የ comment አይደለም፣ comment ኡ ላይ እኔ እኮ ዩቲዩብ ላይም እኮ ፎቶዬን ዘቅዝቀው እኮ ነው። በጣም እኮ ነው የሚረግጡኝ። እኔ እኮ ይኸው እንዴት እንዳሳመረኝ።
ገርሞኛል። ይሄ ሞጣ የሚባል ሰውዬ ደግሞ ፎቶሽን ለጥፎ እቺ ምን አውዙ ቢላሂ።
እኔ አላየሁም።
ኧረ ብስሚላሂ እኔ እንደው famous ሆነሻል ወላሂ። ዩቱብ ክፈች እሙዬ።
ፌም ምናነኝ ሞጣ ምናነኝ አላየሁትም። እመቤቴ ሞጣ ምናነኝ።
በቃ እንዴት ነው ልብስ አሳትማ ምናምን ብሎ ስለ ቲሸርቱ እያብራራ ነበር። እኔ አፉ ስላስጠላኝ መስማት አልፈልግም። ምቀኝነት።
ይሄ የአሜሪካን በርገር ጭንቅላቱን ያደነዘዘው ማለት ነው።
ቀላል ደንዝዘዋል። መደንዘዝ ብቻ። ኧረ ብስሚላ።
አላየሁትም። እኔ ዩቲዩብ ላይ ብዙም ስለማርግ አሁን ይሄ አሁን ያወራሁት ከትንሽ ሰዓት በኋላ ዩቲዩብ ላይ ብትገቡ ታገኙታላችሁ። እመቤቴ።
ስለዚህ ዩቱብ ክፈቺ፣ እውነት አንቺ famous ትሆኛለሽ። ዩቱብ ክፈቺ በዛው።
እመቤቴን እህቴ አሁን ከትንሽ ሰዓት በኋላ ስዘጋ እኔ ዩቲዩብ ላይ ግቡና እዩ። እቺ የተናገርኳትን ጠቅላላ ሞጣ ለሞጣ አድርሱልኝ። ሞጣ።
እኔ አንተ
ኋላ ኋላ account ቀይሮ ይልክስክስ እየተለካከሰ ነው፣ ይለጥፍሻል። Don't worry፣ አታውሪ።
አያስፈልግሽም፣ አያስፈልግም፣ አያስፈልግም።
አብርሽ የቄራውም ሰርቶብኛል። ስለ ቲሸርቱማ ያልሰራብኝ የለም። ደርዘን ሞና ነው ብያቸዋለሁ። ምንም ማረጋ ምን?
ኧረ ተቃጠሉ ተቃጠሉ።
ደግሞ ማለት ነው አሁን ልጁን ወደኋላ ለማድረግ ብታይ በተለይ ማያረጉት ጉድ የለም። ልጁ እንዲወ
ወየ ማማዬ፣ ወየ እኔ ቆንጆ።
ይቅርታ ይቅርታ፣ ይኸውልሽ ከመውጣቴ በፊት አንድ ነገር ልበልሽ። ስለምታወሩት ልጆች ማለት ነው፣ የምታወሯቸው ልጆች ማን ነው? ሁለት ሰዎች የምትጠሯቸው ደጋግማችሁ አላችሁ ስማቸውን። አሁን እነሱ ሰዎች ያውቁሻል?
አያውቁኝም። አብርሽም አያውቀኝም፣ ሩታንም አያውቀኝም። እማውቃቸው በቆይ ልመልስልሽ፣ የማውቃቸው በስልክ screen ነው። ግን እናቴ ትሙት ሰማዕቷን ነው የምልሽ። ከልቤ ከልቤ ወዳችኋለሁ። ከልቤ።
እሺ አዳምጪኝ እኮ አዳምጪኝ አዳምጪኝ። የኢትዮጵያ ሰዎች ለሚወዱት የእግር ኳስ በጣም እንትን ያለው ጨጓራዬን አመመኝ ይላሉ ሲሸነፉ ምናምን፣ ራሱን የሚያጠፋም ብዙ አለ። ትምህርቱን እንትን ብሎ ሳያጠና ስለነሱ ስማቸውን፣ ቤታቸውን፣ ልጆቻቸውን ምን በሉ ምን ጠጡ በደንብ አድርገው ያጠናሉ፣ ያውቃሉ ስለነዛ ሰዎች። የሚገርምሽ ግን እግር ኳስ ተጫዋቾቹ ስለነዛ even እንኳን አያውቋቸውም፣ ተጫዋቾቹ አያውቋቸውም። እኔ ለማያቀኝ ሰው ለምንድን ነው የምሰዳደበው? አንደኛ፣ ቆይ አዳምጪ። አንደኛ፣ ሁለተኛ ነገር ደግሞ እነሱ የሚኖሩት የራሳቸውን ኑሮ ነው። ልጆቹ ሁለቱ ልጆች የምትሏቸው የራሳቸውን ኑሮ ነው የሚኖሩት። ቢጣሉም ቢፋቀሩም ለራሳቸው ነው። Even ቤተሰቦቻቸውን አይሰሙም። እኔ ለምንድን ነው የምሰዳደብላቸው? ክብሬን አውርጄ
ለእነሱ እነሱ አይደለም እኮ።
አዳምጪኝ፣ ቆያ አዳምጪኝ ማሬ። ይዋደዱ ይፋቀሩ፣ okay መልካም፣ በቃ እግዚአብሔር መጨረሻውን ያሳምርላችሁ ብዬ ላልፍ እችላለሁ። ግን ለምንድን ነው በዚህ ደረጃ ራሴን አውርጄ ሚዲያ ላይ live ገብቼ ስሜን እንኳን በትክክል ለማያውቁኝ ሰዎች፣ okay የማንም ዩቲዩብ መሸቀያ ለምን እሆናለሁ?
እንዴ እንዴት ዩቲዩብ መሸቀያ ዩቲዩብ መሸቀያ እና አብርሽና በእነ አብርሽና በሩታ እመቤቴ እመቤቴ በእነ አብርሽና በሩታ።
አዳምጪኝ አዳምጪኝ፣ አልተናገርኩም።
ዩቲዩብ አይደለም ይሄ፣ ለዩቲዩብ መሸቂያ ብሎ አይደለም እነሱ ለዩቲዩብ መሸቂያ።
አዳምጪኝ፣ መጀመሪያ አዳምጪኝና ከዛ ትናገሪያለሽ።
እሺ መውደድ ሌላ፣ መውደድ ሌላ።
አዳምጪኝ እሙ።
አዳምጫት አዳምጫት።
ለመመለስ አትቸኩይ። መጀመሪያ አዳምጪኝ። እኔ ዩቲዩብ መሸቅ ያልኩት እነሱን አይደለም ያልኩሽ። አሁን ቅድም ሞጣ ሰደበኝ አልሽ። ሞጣ የሰደበው በምትናገሪው በአንቺ ዩቲዩብ ላይም ሆነ ማንም አንቺ የምትናገሪውን ወስደው ነው አይደለ እንትን የሚሉት የሚመልሱት ዩቲዩብ ላይ።
የሚለጥፉት፣ ትክክል፣ የሚለጥፉት።
አየሽ፣ እነሱ ይሸቅላሉ በአንቺ። አንቺ ግን እዚህ ጋር እየተሰዳደብሽ ነው። እየሰማሽኝ ነው?
ውዴ አሁን አንቺ ማለት ነው ሲስቱ ማለት ነው ያልገባኝ ነገር የሚለው እየተቸሻቸው ነው እያሞገሽ ምን እያለሻቸው ያኔ ግልጽ እዚህ ጋር
አይደለም። እኔ ማንን ነው የምችለው?
እነሱን አይደለም ማለት እኮ ዩቲዩብ ላይ የሚሰሩባቸው ነው ያለችው።
አስወጫት የሚሉሽ ነገር ይኸውልሽ እሙዬ አንድ ነገር ልንገርሽ፣ ሁሉም ለራሱ ነው ውዴ። የምትሰደቢ ቁጭ ብለሽ አንቺ ነሽ። Live ላይ ቁጭ ብለሽ ሰው የሚያየው የአንቺ
ልሰደብ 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 በአብርሽና በሩታ የተነሳ ልጄን ራሱ ዘግዝቆ ቢመጡ ልሰደብ፣ በልጄ ራሱ ልሰደብ። በእነ አብርሽና በሩታ የተነሳ ቤተሰቦች ራሱ ይሰደቡ።
ሰልፍ ማለት ነው።
በአብርሽና በሩታ የተነሳ።
Be yourself፣ ቆይ እኔ ላናግራት እስኪ ትጃንቴ be yourself ልጠይቅሽ እኔ። ቆይ ቆይ ኤአር አንዴ እስከ ዝም በሉ በየተራችን እናውራና ኤአር አንቺ የምትወጂው ሰው የምታከብሪው ሰው
ቆይ ቆይ አላስወጣትም፣ አላስወጣትም፣ ትጨርስ። እኔ አላስወጣትም። ቆይ ትጨርስ።
አታስወጫት፣ እናስረዳት።
ለምን እወጣለሁ? በሀሳብ እንደ ጨዋ ልጅ እንደ ተማረ የምታስቡ ከሆነ በንግግር ነው። አስወጫት ውጪ የሽንፈት ምልክት ነው።
በቃ እኔ ልጠይቅሽ እኔ ልጠይቅሽ የእኔ ቆንጆ።
ታወሪያለሽ ማሪ፣ አንድ አንድ ደቂቃ።
ተረጋጊና አዳምጪ።
አስወጫት የሚሉ ሰዎች በመጀመሪያ ይሄ የሽንፈት ምልክት ነው። ሰው በንግግር የማያምን በስድብ የሚያምን
እኔ ልመልስልሽ፣ እኔ ልመልስልሽ፣ እኔ ልመልስልሽ። አንቺ አሁን እኮ እነሱ ነው ገብቶኛል።
አንቺን አይደለም
ትያቸው ትያቸው እነሱ ትያቸው።
እሺ ልጅቷ ታውራ በቃ እማ አውሪ።
እና እኔ ልጨርስልሻ በምን ምክንያት እንደምወዳቸው፣ በምን ምክንያት እንደምወዳቸው፣ በምን ምክንያት ጥግ ድረስ እንደሚሄድ በምን ምክንያት ቲሸርታቸውን እንደማሰራ ሰውን አንድ ሰው ሰውን የሚወደው በምክንያት ያለ ምክንያት አይደለም። ልክ ነኝ? ልክ አይደለሁም?
ልጠይቃት እያልኩኝ ነበር። በቃ እሺ፣ አንቺ
እንዴ በምክንያት ነው። እኔ እና አብርሽና እነ ሩታን አወቁኝም አላወቁኝም ምን አሉኝም ምን አላሉኝም ጥግ ድረስ ነው የሚሄደው። እኔ በእነሱ ጉዳይ ድረስ እግዚአብሔርን ጥግ ጥግ ድረስ ሄዳለሁ። እናቴ አቁሚ ብትለኝ አላቆምም። አባቴ አቁሚ ብለኝ አላቆምም። የሰማዩ ንጉሥ አቁሚ ብለኝ ግን አቆማለሁ። በቃ በነ አብርሽና በሩታ ጉዳይ ትዳሯን የፈታች ልጅ አለች። እኔም ፈታለሁ አይደለችም እሷ። ለነ አብርሽ ጥግ ድረስ ነው የምንሄደው። አወቅናቸውም አላወቅናቸውም ጥግ ድረስ ነው የምንሄደው። እኔ በበኩሌ ጥግ ድረስ ነው የምሄደው። እግዚአብሔርን መስዋዕትነት መሆን ካለብኝ ራሱ መስዋዕትነት ሆናለሁ። ይሄ ነው መልሴ። በቃ እግዚአብሔር የልጄን አይን የምወደው ልጄን አይን አሳየኝ። ልጄ ጥግ ድረስ ነው የሚሄደው።
እናመሰግናለን።
ነና አብርሽ
አሁን ማለት ነው ሙዬ ማለት ሌላ አይዞሽ ተረጋጊ አይደለም እና በቃ በሰላም ሂጂልን እህቴ። በ block ም የሰው ልጅ አንሸኝም።
ቆይ ቆይ፣ ፎቶዋቸው ራሱ ለምንድን ነው የለጠፋችሁት ብለው ከመሬት ተነስተው የሚናደዱ አሉ። ዝም ብለው ማለት ነው።
እኔ ኢትዮጵያ ገብቼ አንድ ቀን ነው ማድረው። ሩታና አብርሽን ለማየት ሲሄድ ኢትዮጵያ ገብቼ አንድ ቀን ነው ማድረው። እመብርሃን ምስክሬ ነው። ጀግኖች እንደሆኑ እጃቸው እንደዚህ አግኝቼ ነው ጀግንነታቸውን የምመሰክረው። ሩታ ማለት የፍቅር አስተማሪ ናት። አብርሽም ማለት ስንት ድሃ የረዳ፣ ስንት የድሃ ቤት የሰራ፣ ያልተነበበለት ያልተጻፈለት እንዴ።
ቆይ ቆይ እሙዬ፣ እኔ ልናገርና ወርዳለሁ።
ጀግና።
Be yourself። ቆይ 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 እሙዬ፣ be yourself እህቴ።
አያስፈልግም እኮ እሙዬ ማለት ነው።
ሲጀመር እነዛ ልጆች ያልሽው
Guest ላይ አስገብቶ እንደዚህ ማስረዳት እናንተ ማለት እኮ አይጠበቅብንም። የእኔ እናት ማለት ነው።
ቆይ እኔ ልወርድ ነኝ፣ እኔ ልወርድ ነኝ። አንድ ዝም በይ። Be yourself ማለት ነው የኔ ቆንጆ። ሲጀምር እነዛ ልጆች ያልሻቸው አብርሽና ሩታ ይባላሉ የኔ እህት። ሁለተኛ ደግሞ ማለት ለምትወጂው ድረስ ለምትወጂው ሰው ህይወትሽም ትከፍለያለሽ አይደለም በዩቲዩብ በአካል ሂደሽም ማለት ነው። ገብቶሻል። እነዚህ ልጆች ደግሞ ሰው ደግሞ የት አውቀዋለሁ አይባልም። መዋደድ ነው፣ ከመዛመድ መዋደድ አለሽ። አብርሽና ሩታ ደግሞ ድራማ ምናምን ማንም ምንም ብል አንሰማም። በቃ እስከ ሞት ድረስ እነሱ ጋር ነን። ገብቶሻል። ፍቅር፣ መዋደድ፣ በራሳችን mood ፈታ ማለት እንዳለብን ነው ያስተማሩ። በጥሩ ነገር ነው የመጡት። በጥሩ ነገር የመጣ ደግሞ እንኳንም አይደለም ቲሸርት ኮላሊት ማውጥቼ ብሰጠው ያንስባቸዋል እንጂ አይበዛባቸውም።
ግደ ነው ሰንጥቀው ብሎ አልመጡም እኮ። ግደ ነው ሰንጥቀው የሚለው በ100ና በ200 እንደሚታየው ግደ ነው ሰንጥቀው ሲል የሚውል እነሱ እኮ በፍቅር እኮ ነው የመጡት።
እነዚህ ልጆች ሰው ቢነኩ እነዚህ ልጆች ቢነኩ ያሉበት ደረጃ አይደርሱም ነበር።
እኛ እኮ ማለት ነው እዚህ ጋር ማለት ነው
ስለዚህ የኔ እህት የገቡ ልጆች አትሳደቡ፣ አስረዷቸው።
እኛ ፖለቲካ አንነካም። ፖለቲካ የሚደርስ ነገር እኮ አናደርስም።
ይኸውልሽ እሙዬ አንድ ጊዜ አንዴ ተናግሬ ልውጣ።
ሌላ ነገር
አንዴ ተናግሬ ልውጣ። በጨዋ
አይ አሁንም ብትወጪ ያኔ
ተናገሪ ተናገሪ።
አይ አሁን ከእሷ ጋር እኔ ንግግሬ ይኸውልሽ ከእመቤት ጋር ነው፣ ከእናንተ ጋር አይደለም።
አይ ሁላችንም አንድ ነን።
ልክ ቆይ አዳምጪ።
የኔ እናት
የቤቱ የእሷን አይደለ የገባሁት እሷን ብዬ ነው። እሷን ላናገር ነው፣ ሌላ ሰው ላናገር አይደለም። አስተርጓሚ ደግሞ አልፈልግም። ለምን አማርኛ ነው የሚያወራው ያለው።
አላወራሽም በጥቅል
እሙዬ እኔ ቆንጆ ሰዎች ተደብቀው ሲሳደቡ እውነቴን ነው የምልሽ።
ባጭር
አሁንም ብልጥ ሁኚ። ፈጣሪሽን፣ ሃይማኖትሽን፣ ልጅሽን ከማን የምታስበልጪ
አልሳደብም። አይ እውነት አልሳደብም። የፈለጉትን ይበሉ፣ አልሳደብም። ግን በሩት
አስበልጫቸው ያውቃሉ ልጆቹ ማናቸው ምንድን ናቸው አላውቃቸውም።
እውነት ከልጅ አስበልጣችኋለሁ። እግዚአብሔርን አስበልጣችኋለሁ። እውነት እውነቴን ነው የምልሽ። ከአባቴ ከምወደው አባቴ ከምወደው 9 ወር ብሎ ከእናቴ ጋር ታግሎ ከወለደው አባትና እናቴ ራሱ አስበልጣችኋለሁ። እነሱ በጣም ነው የማስበልጣቸው። እውነት ለምን እንደሆነ አላውቅም። በእውነት ነው የምልሽ፣ ለምን እንደሆነ አላውቅም።
ሁላችንም
እነሱ በምትወጃቸው ልክ እናት አባትሽን ልጅሽን
በቃ ሙዬ ተሸኛት።
እሺ
እኔ ለምን እንደሆነ አላውቅም። እኔ ለምን እንደሆነ አላውቅም። ይኸውልሽ የሰፈሬ ልጅ ቪዲዮ ሰርታ እንጂ ልንገርሽ፣ የሰፈሬ ልጅ ቪዲዮ ሰርታ
በእህትነት በጨዋ
በላይ ወዳቸዋለሁ ማለት እኮ እሷ ማለት ነው። እነሱን ያህል ስለምትወዳቸው ገብቶሻል።
ሸኝልን በቃ አስቢው እንግዲህ እንዴት ያለ ክብር እንዳላት።
በሌላ ተርጉሙ።
በስነ ስርዓት ሰላምታ በጠየቀች ትጠይቅ ታውራ። ግን
እወዳቸዋለሁ። እኔ በጣም ነው የምወዳቸው። አይ
ሌላ መስመር እኮ ጣሰች የኔ ውድ ማለት ነው። ሌላ መስመር እኮ እየዘለለች ነው።
No No ማርዬ ጎበዝ፣ በቃ ተረድተሽኛል። የሆነ ሰዓት የተናገርሽው No፣ አንቺ ዝም በይ። አንቺ ስላልተረዳሽ የምናገረውን ዝም በይ። በቃ የተረዳችኝ ልጅ ከዚህ ውስጥ አንድ ልጅ አለች። አንድ ሰው የማያከብርሽ ስትሳደብ አብሮ ይሳደባል። ክብር የሌለው ሰው።
አይ አይ የለም። እኔ ቤት የሚሳደብ እኔ ልሳደብ እንጂ ደስ ከሚልሽ ነገር እኔ ልሳደብ እንጂ እኔ ቤት የሚመጡ customer ኦች አይሳደቡም፣ አይሳደቡም።
መሳደብ ማንም ለሰዎች ደግሞ ክብር አለን የኔ እናት ማለት ነው።
የኔ ውድ፣ የኔ ውድ።
ከሰደብሽ
ስላላወቅሽ ነው እንጂ ማለት ነው።
የኔ ቆንጆ፣ እነሱ እኮ አብርሽና ሩታ ስለሚወዱ ነው፣ ስለሚወዷቸው እና አንድ አንድ ጊዜ በምትወጂው ሰው የሆነ ነገር ካሉሽ ትቀየሚያለሽ።
በእነሱ
በምትወጂበት ሰው ሲመጡብሽ ማለት ነው በጣም ነው የሚያንቀጠቅጠኝ።
አብርሽዬ የልቤ ድውድውዬ
መሳደብ አልወድም በጥቅሉ።
ምን የመሰለ ነጠላ ዜማ ነቀላችኋለሁ። አሁን ከሰሞኑ ምን የመሰለ ነጠላ ዜማ።
ሁላችሁም ደግሞ እንደ እሙዬ እንደ እሙ ሁላችሁም እንደ እሙ ፊት ለፊት ውጡ። ቪዲዮአችሁን ከፍታችሁ ፊት ለፊት ልክ እንደ መሬት
እሙዬ።
ከጀርባ
ምነው?
ኧረ ማለት ነው sister።
ማርያምን እረፊ። ሸታታ ሸታታ የምትይው ስርዓትሽን ያዥ። እንከባበር። ይኸው አትናገሪ። አንብቢ comment ቷን፣ አንብቢ comment ቷን፣ ከላይ ጀምረሽ comment ቷን አንብቢ፣ አንብቢ comment፣ እመቤቴ comment አንብቢ።
ደስታው ደስታው ማለት ነው።
ሸታታ
በስምሽ ሰው አትጥሪ። በስምሽ ሰው እኔ ልመልስላት። ዝም በይ አንቺ እሞ፣ በስምሽ ሰው አትጥሪ። በቃ ሌላ ወደ ሌላ ርዕሳችሁ ሂዱ። በቃ በስማችሁ አትጥሩ፣ አትጥሩ። በቃ ሰው በስማችሁ አትጥሩ።
በቃ ይሁን።
በቃ ዝም በይ።
እኔ ቤተሰብ ቪዲዮ ተሰርቶ ለቤተሰቦቼ ታይቶ የሰፈሬ ልጅ ቪዲዮ ሰርታብኝ ቤተሰቦቼ እሙዬን አታውቂያትም ወይ? እሙዬ ማን እንዴ? እኔ እኮ እንዴ እኔ
ስንት ነገር ተብለሻል፣ እናውቃለን እኮ ስንት ነገር
እሙዬ እንትን
ጥግ ድረስ የሚሄድ፣ ጥግ ድረስ የሚሄድ፣ ጥግ ድረስ የሚሄድ ማኛ ከመገናኛ አብርሽዬ ሩታዬ እነሱን የወለዱ ቀን እኮ ነው እኔ ማህፀን የተባረከው። አይገርማችሁ እንዴ ደፋሮች?
አንድ ጊዜ moderator ስጭኝማ፣ moderator ስጭኝ አንድ ጊዜ።
እኔ አይ ቁጭ በይ፣ ዝም በይ ተያቸው፣ ይሳደቡ፣ ይበሳበሱ፣ ተያቸው ዝም ብላችሁ እነኛ መጀመሪያ አብርሽን ወለድኩ፣ አብርሽን አሳደግኩ፣ ለቁም ነገር አበቃው።
አያስፈልግም።
ከዛን ደግሞ ሩታዬን ወለድኳት። ከዛን ከወለድኳቸው በኋላ ይኸው ዳርኳቸው። ምንም አርጋቸው በቃ የኔ ማኛዎች።
እሺ በቃ ወርቅዬን አስገቢያት። ወርቅዬ መታለች፣ ብዙ ልጆች መጥተዋል እና የሚሸኘውን ሸኝና አስገቢያቸው።
ስሚ ይኸውልሽ፣ even እንኳን ደጋፊዎቹ የልጆቹ ደጋፊ ተሳዳቢና በጣም የሚያስጠላ ስድብ ነው ያላቸው።
የላቸው።
እነሱ ለመጣብን ሰው
እግዚአብሔር እንዳልጣላ አንድ የአብርሽ ደጋፊ ተሳዳቢ የለም። እግዚአብሔር
በእነሱ ለመጣ ማለት ነው። ልንገርሽ እዚህ ጋር ልንገራት፣ እዚህ ጋር ማለት ነው።
ነው ልትሳደብ ነው የመጣችው።
ክብር የለንም።
አስረዷት፣ በማስረዳት ይሻላል።
ክብር የለንም። በእነሱ ላይ
ተሳዳቢ አይደለንም፣ ፍቅር ነው የተማርነው። የፍቅር ሰው ነን።
በእነሱ ይመጣብን አሁንም ቢሆን ምንም ነገር
አንድ ሰዎች አንፈልግም። ጉድ እኮ ነው።
ምን ረካሽ ነሽ? በአላህ የሆንሽ ከብት ነገር ናት።
እረፊ።
ትስቃለች።
እኔ ከእናቴ ከአባቴ ከወንድሞቼ ከአክስቶቼ ከአጎቶቼ
እኔ ሲጀመር ማለት ነው አንዳንድ ያልሻቸው ነገር አለና ማለት ነው። መጀመሪያውንም እኮ physical ሏን ገና ከጥንቱማ ስታወራ እየገባኝ ነው። እሙዬ ዝም ብላ አዎ የኔ የዋህ
እኮ እሷ እኮ ለምን ወደድሻት?
ወድሻለሁ፣ የኔ ሁሌ ነው ቤት የምትገቢ የኔ ቆንጆ ወድሻለሁ፣ ነይ አስገባሻለሁ። እኔ ቤት ሳደብ እንጂ እግዚአብሔርን አይሳደብም።
ጀመረች። በ comment ጀመረች።
ወላሂ አይሳደቡም። ማንም ሰው የሚሳደብ የለም።
አይሳደብም። አይ አይ መስሏት ነው እሷ መስሏት ነው።
ማንኛውም ሰው መቼም
እኔ ደግሞ በቪዲዮ የምወጣው እኮ በቪዲዮ የምወጣው ደግሞ እኔ እኮ ቆንጅዬ ስለሆንኩ እኮ ነው።
እና ውበቱ ነው የደፋብሽ።
ጭራሽ ሁላችሁም በቪዲዮ ወጡ አለችን እኮ።
ውበቱ ነው የደፋብሽ። ወርቅዬን አስገቢ።
ስሚ comment ኡን አንብቢ፣ ምን ብላ እንደሰደበችኝ ስሚ።
በራሷ እኔ ልበልስላት፣ በራስሽ አትጥሪያት። እሙ ቆንጂዬና confidence ያላት ልጅ ነው። በቃ ወደ ሌላ ርዕስ ሂጂ፣ እንዳትመልሽ በስ።
በቃ خلاص እለፍ comment
እኔ ወዳችኋለሁ። እኔ መቤቴን እኔ እዚህ ውስጥ የተሰበሰበው 83 ሰው ስላለኝ ሳይሆን ሰማዕቷን እኔ አብርሽና ሩታን በፍቅር ወዳችኋለሁ። እንዴ ማንም ይለየኝ የለም ከነሱ እውነት መብርሃንን ማንም ሰው።
ወላሂ እኔ ራሴ እነሱ ሲነኩ ውስጤ ይነካል እንዴ፣ እንዲነኩብን አልፈልግም።
ነይ ግቢ፣ ነይ ነይ፣ ከታች ሆነሽማ አትስሚ። ነይ ግቢ፣ ነይ ነይ።
የብዙ አመት customer ኤ ናት። ነኝ ደግሞ እዚህ ገብታችሁ እነዛ የምታደንቋቸው አትበሏቸው። ስማን ናቸው፣ ስማን ናቸው። አብርሽዬ የኔ ማኛ፣ ሩታዬ የኔ ስድስት፣ የኔ ፍቅር፣ የኔ የፍቅር መምህር ብላችሁ ጥሯቸው።
ሰላም ቤተሰብ፣ እንዴት ዋላችሁ? እንዴት አመሻችሁ?
እንዴት ዋልሽ? እንዴት ዋልሽ? የእኛ ንጉስ፣ ንጉሳችን።
ወርቅያችን የኔ ልዩ።
እንዴት ነሽ?
እግዚአብሔር ይመስገን።
እኮ ማለት ነው።
የንጉሱና የንግስቷ ባለቤቶች፣ የንጉሱና የንግስቷ እንዝርቶች፣ አንበሳዎች ደህና ናችሁ አላችሁ? እያዳሜ እየመረሽም ትውጫለሽ። የንጉሱና የንግስቷ አድናቂዎች፣ የኔ አንበሳዎች ደህና ናችሁ አላችሁ? ያልበላችሁን የምታኩ ሰዎች ማለት ነው። ሱሪያችሁን በቂጣችሁ ለምጨርሱት ማለት ነው። ሂዱና እስቲ እንደነሱ ተለወጡ። በዚህ እድሜ እነሱ ሰርተው ነው ያሳያችሁ። እናንተ ግን እድሜያችሁን በቂጣችኋል። ምንም እስካሁን ነገሩን ባይ ቆሞ ያ
ሲያድግ የሚያዩት ሲያድግ እያየው አንድ ሰው ምቀኛ ከሆነው ያ ሰው ማለት ከሱ በታች ስለሆነ ነው እንጂ ከሱ በላይ ሆኖ እሱን አይናገረውም ፈጽሞ ዝቅ ያ
ወርቅዬ፣ ወርቅዬ፣ ዛሬም ቪዲዮ አይተሻል? የእህትዩዋን ቪዲዮ ሰምተሽዋል? ልገባ የቻልኩት በሱ ምክንያት ነው። አይተሽዋል ዛሬ?
እኔ እንደዚች አይነት እህት ቢኖረኝ ኢየሱስ ምስክሬ ነው። አባቴ የገባበት ጉድጓድ በአንድ ሰኮንድ ውስጥ እገባለሁ። እሷን አንቄ ገድዬ ማለት ነው።
በቃ እውነት ነው።
እንደዚች አይነት እህት ከሚሰጠኝ እንደው ኧረ በኢየሱስ እኔ ይኸው ዛሬም ነገም ቢሆን ማለት በሀቁ ለቆምኩት ደግሞ በሀቁ ቆሜ ፍሬ አፍርቶ ያንን ፍሬ በአይኔ ስላየሁኝ ዛሬም ነገም ለውሸታሞች ሰዎች አሳልፌ እሰጣለሁ ለህዝቡ ማለት ነው። ዛሬም ነገም እንደው እኔ በሀቅ ቆሜ እናቴ አመጣ የወለደችኝ የ9 ወሯ ብትሆን ብትዋሽ ራሱ አሳልፌ እሰጣታለሁ። ምንም አልደራደርባቸው ወንዶች፣ አንበሳ የሆነ ወንድማችን እህታችን በእውነቱ ለቆሙት በፍቅር ደግሞ ፍቅር ደግሞ የሚሰጠው አንድ ፈጣሪ ብቻ ነው።
ትክክል። እናትና አባት አይደለም ፍቅር የሚሰጡት። ትክክል።
እናትና አባት አይደለም። እናትና አባት አይደለም ፍቅር የሚሰጠው፣ ፈጣሪ ብቻ ነው የሚሰጠው።
ከፈጣሪ የተላከ።
እናትና አባቴን አከብራቸዋለሁ፣ እወዳቸዋለሁ። ግን በፍቅሬ ተመልሼ እነሱን አላገባ፣ አባቴን አላገባ፣ እናቴን አላገባ፣ ወንድሜን አላገባ፣ እህቴን አላገባ። እንዴ ቅናት ከሆነ በአፍጢሟ ድፍት ትበል። እሷም ሰርታ እንደ እኔና እንደሱ ትቀየር። በቃ እያዳሜ እየመረረሽም ትውጫታለሽ።
በማንነቷ ትምጣ። የእነሱን ስም አታንሳ። ሩታ እህቷ ብትሆንም በማንነቷ ትምጣ። እንዴ!
እምቢ ያለች comment እንጽፋለን።
ስሟን አታንሳ። አሁን የዛሬ ቪዲዮ እንዴት ሚዲያ ላይ የሳቅሽ ትመጣለሽ አለቻት።
ቆይ አንዴ እሙዬ፣ ቆይ አንዴ please፣ ቆይ አንዴ። እንደሆነ ትላንትና ጌሾና ጨው ግን ደግሞ በየጫካው እየዞረች እንደ እባብ መጣች። እኛ የምናውቀው 3 ቀን አንዴ ተሽለኮል ማለት ነው።
ነይ ግቢ ነይ።
ትናንትናም ለቃለች፣ ዛሬም ለቃለች።
ዛሬም ነገም